I like to move it, move it. I like to move it, move it. You like to move it. I like to move it, move it.
ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ። በአንድ ወቅት በአንድ ውብና ማራኪ መንደር ውስጥ የሚኖር ሪቻርድ የተባለ ነጋዴ ነበር። ሪቻርድ በጣም ብዙ መሬቶች አሉት። የተለያዩ ስራዎችን ይሰራል። እጅግ በጣም ሀብታም ነው። ይሁንና እንደዚህ ሀብታም ቢሆንም ራስ ወዳድ ነበር። የራሱን ቢሮ ውስጥ ተቀምጦ በነበረበት ሰዓት አንድ ቀን ልጁ ይመጣና አባቴ፣ ጫማዎቼ አርጅተዋል፣ ተቀዳደዋል፣ አዲስ ጫማ ያስፈልገኛል። አንተ ልጅ ግን ምንድን ነው ዓላማ? እነዚህን ጫማዎች እኮ የገዛናቸው ከ2 ዓመት በፊት ነው። ምንም ሳይሆኑ አባትህን ወጪ ለማስወጣት ነው የምትፈልግ? ብሎ ሪቻርድ ሲመልስለት ልጁ አባዬ ተመልከት፣ እግሮቼ እኮ በጣም አድገዋል፣ አዲስ ጫማ ያስፈልገኛል፣ ደግሞ ጫማዬም ተቀዳዷል፣ አንድ ብቻ ነው ያለኝ እኮ ሲለው ሪቻርድም ከተቀመጠበት ይነሳና ወደ ልጁ ይቀርብና ከአሁን በኋላ መጥተህ እንዳታደርገኝ፣ አሁን ይኸውልህ ይኸው ሳንቲም መግዣ አንድ ጫማ፣ በስርዓት ተጠንቅቀህ ተጠቀም ብሎ ለልጁ ወርቃማ ሳንቲም የሚገዛበት ይሰጠዋል። ከዛም እንዲወጣ የሚነግረውና ያስወጣዋል። ሪቻርድ ምንም እንኳን ሀብታም ቢሆንም ምንም አይነት ወጪ ማውጣትና ጥሩ ህይወት ደስ አይለውም ነበር። የሚለብሰው ጫማ እንኳን አሮጌ ነው፣ ብዙ ዓመታት የለበሰው። ቤተሰቦችም በተመሳሳይ መልኩ ጫማቸው የድሮ ነው። እንዲሁም እንደ ሀብታም የተንደላቀቀ ህይወት አይኖሩም ነበር። ቤት ውስጥም የራሱ ህግ ነበረው። ለአገልጋዮቹና ለቤተሰቦቹ በቀን ሁለት ጊዜ ብቻ ነበር ምግብ መብላት የሚፈቀድ። አንድ ቀን ሪቻርድ የተለያዩ እህሎችን በአገልጋይ አስይዞ እየመጣ ነበር። ሁለት አገልጋዮች ትልቅ ከረጢት ተሸክመው ነበር። በጣም ደክሟቸዋል። ሪቻርድም ይከተላቸዋል። ሪቻርድ በጣም ስግብግብ ነው። ለአገልጋዮቹ እንኳን እህል የሚያመላልሱበት ጋሪ አላዘጋጀላቸውም፣ አልገዛላቸውም። በገበያውም ውስጥ ሲያልፉ ከቆዩ በኋላ አንድ ኬክ መሸጫ ቤት ላይ ይደርሳሉ። በጎንም ሲያልፉ ኬክ ሻጩ አንድ ምርጥና ጣፋጭ ኬክ፣ መዓዛው እጅግ በጣም ግሩም የሆነ ኬክ አዘጋጅቶ ጨርሶ ነበር። ሪቻርድም አገልጋዮቹን አሸክሞ እያለፈ ሳለ የቸኮሌቱ ኬክ ይሸተዋል። እናም ያ ሽታ ከዚህ በፊት ተሰምቶት የማያውቀውን ስሜት እንዲሰማው ያደርገዋል። በውስጡም እየተገረመ ነበር፣ እንዴት የሚጣፍጥና መዓዛው ጥሩ ኬክ ቢሆን ነው እንደዚህ የሚሆን ብሎ። ከዛም ቤቱም ከተመለሰ በኋላ አልጋው ላይ ቁጭ ብሎ ተክዞ ቁጭ ብሏል። መተከዙንም የተመለከተችው ሚስት ወደ እሱ ትመጣና ምን እንደሆነ ስትጠይቀው ሰላም እንደሆነና ምንም እንዳልሆነ ይነግራታል። ነገር ግን ምንድነው ንገረኝ እያለች ደግማ ስትጠይቀው እንዲህ አላት። ኬክ እፈልጋለሁኝ፣ ጣፋጭ ኬክ፣ የቸኮሌት መዓዛው ልዩ የሆነ የሚጣፍጥ ብሎ ሲነግራት ሚስቱም እየተገረመች ችግር የለውም ሀሳብ አይግባ፣ አዘጋጃለሁኝ፣ እኔ አንድ ብቻ አይደለም 10 ነው ማዘጋጀው ለቤተሰባችንና ለሰራተኞችም ጭምር ስትለው እሱም እንዲህ አላት። አይ አንቺ እቅድሽ ግን ምንድን ነው? እኔ ድሃ ልታደርጊ ነው ይህን ሁሉ ማህበረሰብ አብልተሽ? እሷን በመገረም ችግር የለውም በቃ ሀሳብ አይግባ፣ ለአንተ ለእኔ እና ለልጃችን አዘጋጃለሁ ትለው አሁንም ለምን ግን ልጃችን ይበላል? ማለቴ ያው ሕፃን ስለሆነ ጥርሱን ያመዋል፣ የጥርስ ጉዳት ያደርስበታል ብሎ ሲመልስላት ሚስቱም እሺ በቃ ሀሳብ አይግባህ፣ ለእኔና ለአንተ ብቻ አዘጋጃለሁኝ ብላ ስትመልስለት ባሏም እንዲህ አላት። አይ አንቺም ኬክ መብላት አማረሽ? እኔ ስላልኩ ነው ኢላውን ያማረሽ መብላት ወይ አንቺ ነገር ሲላት ሚስቱም እየተገረመችን ቢሆን በባሏ ስግብግብነት ሀሳብ አይግባ በቃ ለአንተ ብቻ አዘጋጅልሃለሁኝ ስትለው ባሏም አሁን በቃ ሂጅ ቶሎ አዘጋጅልኝ፣ አለበለዚያ በረሃብ የምሞት ነው የሚሆን፣ በጣም ነው ኬክ መብላት ያማረኝ። የሪቻርድ ሚስት የቸኮሌት ኬክ ታዘጋጅለትና ሪቻርድም እያጣጣመ ለብቻው ጥርግ አድርጎ ይበለዋል። እጁን ሁሉ ላሰ ነበር በጣም ስለጣመው። ይህንንም ሲያደርግ አንድ መልአክ እየተመለከተው ነበር። ያ መልአክም ሪቻርድን ይመለከተውና ምን አይነት ስግብግብ ሰው ነው በማለት ያለውን ሀብት ከቤተሰቦቹ ጋር ተካፍሎ ሊበላና ለሌሎችም ለምስኪን ድሆች ሊረዳ ሲገባ እየተስገበገበ ራሱን የሚወድ ካለ በኋላ ቅጣት ልቀጠውና ላስተምረው ይገባል አለ። በቀጣይ ቀንም ሪቻርድ ወደ ስራ ይሄዳል። ሪቻርድም ወደ ስራ ሲሄድ ያ መልአክ ወደ ሪቻርድነት ይቀየራል። ሙሉ ገጽታውም ተመሳሳይ ነበር። ሪቻርድንም ስለሆነ ወደ ውስጥ ይገባና ሁሉ አገልጋዮቹን ይጠራል። ሁሉንም አገልጋዮችን ከሰበሰበ በኋላም ሪቻርድን የሚመስለው መልአክም እንዲህ ይላል። እኔ ዛሬ አንድ መልአክ ተገልጾልኝ ይህን ሀብትና ንብረት ካላካፈልኩኝ ዛሬ ማታ እንደምሞት ነግሮኛል። ለሁሉም ለመንደሩ ነዋሪዎች ንገሩ፣ ያለኝን ሀብት ንብረት በሙሉ ወርቆችን፣ ሁሉን ጌጣጌጦች፣ ገንዘቤን ሁሉም መውሰድ እንደሚችል ዛሬ ብቻ ክፍት ይሆናል የኔ ሀብት። ወደ ቤቴም ወደ ሀብቴም በመምጣት ማንኛውም ሰው የፈለገውን ነገር መውሰድ ይችላል። አሁኑኑ ይህንን ተግባር ላይ አውሉት ይልና አገልጋዮቹ ከነገራቸውም በኋላ እኔ አቁሙ፣ ይህን ነገር አስቁሙት ብላችሁ እንኳን እንዳታስቆሙ፣ እንዳትሰሙኝ፣ እኔ ያዙኝ ወይ እሰሩኝ፣ አስቁሙኝ ከመጮህና ከማዘዝ አስታውሱ፣ እኔ ዛሬ ሀብቴን በሙሉ ለሰው ካላጋራሁኝ ዛሬ ማታ የምሞት ይሆናል ብሎ ሲነግራቸው ለአገልጋዮቹም እሺ ችግር የለውም ሀሳብ አይግባህ፣ የፈለከው ነገር ይፈጸምልሃል ብለው እየዞሩ ይህንን ዜና ለሙሉ የመንደሩ ነዋሪዎች ያደርሳሉ። የመንደሩ ነዋሪዎችም ተሰብስበው በመምጣት ሪቻርድ ጠንክሮ ሰርቶ ያጠራቀማቸውን ወርቆች፣ ገንዘቡን፣ ሀብቱን በሙሉ ሁሉም የሚችለውን ያህል እያነሳ መውሰዱን ቀጥሏል። ሪቻርድ በጣም ጠንካራ ሰራተኛ እንዲሁም ጀግና ስለነበር በጣም ሀብቱ ወደር የለሽ ነበር። እንዲሁም በቀላሉ የሚያልቅ አይደለም። የሚችለውን ያህል እየወሰደ ነበር። ትክክለኛው ሪቻርድም ስራ ቆይቶ ለምሳ ወደ ቤት ይመለሳል። ገና ከሩቅ እየተካሄደ ያለውን ነገር ሲመለከት በጣም ደነገጠ። እየተካሄደ ያለውን ነገር ማመን አልቻለም። ማበድ ነው የቀረው። ወደ ውስጥም በመግባት እንዲህ አለ። ምን እየተካሄደ ነው? ምንድን ነው? ቴም ሙሉ ጥሬ ቆርጥሜ የሰራሁት ያጠራቀምኩትን ሀብቴን በጠራራ ፀሐይ ዝርፊያ! አገልጋዮች አስቁማቸው፣ ቶሎ በሉ! ምን እየተካሄደ ነው? እያለ አገልጋዮችን ሲነግራቸው አገልጋዮችም ትክክለኛ ያልሆነው ሪቻርድ እየተካሄደ ያለውን ነገር አስቆማለሁ ካልኩኝ ከአካባቢው አርቁኝ ብሏቸው ስለነበር ትልቅ ዱላ ያነሱና የራሱ አገልጋዮች ሪቻርድን ደበድቡት ሲሉ ሪቻርድ በድንጋጤ እየተካሄደ ያለው ነገር ግራ ስለገባው ሩጦ ያመልጣል። አገልጋዮቹም ያባሩታል ከዛ ቦታ። ምስኪኑ ሪቻርድን በጣም ያሳዝን ነበር፣ በገዛ ቤቱ አገልጋዮች እያባረሩ ሲሰዱት። ሪቻርድም ያለው አማራጭ ወደ ግዛቱ ንጉስ ሂዶ ቅሬታውን ማመልከት ነበር። ወደ ግዛቱ ንጉስም ይሄድና ጌታዬ፣ ሙሉ መንደሩ ከኔ ሀብት እየዘረፈ ይገኛል በጠራራ ፀሐይ ሲለው ንጉሱም ነገር ግን አንተ እኮ ነህ ሀብቴን ኑና ተካፈሉኝ ዛሬ ማታ ሞታለሁ ብለህ መግለጫ የሰጠው ብሎ ይነግረዋል። በዚህም ሰዓት ሪቻርድ እየተገረመ እኔ ቀኑ ሙሉ ጌታዬ ስራዬን ያሳለፍኩኝ እና ለምሳ ስመለስ ነው ይህ ሁሉ ነገር እየተካሄደ ያለው ሲለው መልአኩ ወደ ሪቻርድነት የተቀየረው ይመጣል። ከዛም ሁለት ሪቻርዶች ንጉሱ ፊት ለፊት ይቆማሉ። ንጉሱም አንተ ግን ትክክለኛው ሪቻርድ ነህ ብሎ ይጠይቃል። ትክክለኛው ሪቻርድም እሱን የሚመስል ሰው ፊት ለፊቱ ቆሞ ሲያይ ማን ነው ይሄ? ይሄ አጭበርባሪ ነው፣ ሌባ። ንጉሱም ግራ እየተጋባ ትክክለኛው እንደሆነ ለመምረጥ ይከብዳል ይለዋል። ነገር ግን መምረጥ እንኳን ግዴታ ቢሆንበት ምስኪኑንና ሀብቱን ለሰው ማካፈል የሚፈልገውን ሪቻርድን እንደሚመርጥ፣ ስግብግቡን ሪቻርድ እንደማይመርጥ ይነግረዋል። ትክክለኛው ሪቻርድም እንዲህ አለው እና ንጉስ ሆይ ወደ እስር ቤት ሊወረውረኝ ነው እኔን እያለ ንጉሱን ሲጠይቀው ትክክለኛው ሪቻርድ ግራ ገብቶትና ድክም ብሎት አቅቶት ነበር። የውሸቱ ሪቻርድም ወደ መላእክትነት ይቀየርና እኔ መልአክ ነኝ፣ ምንም ነገር አንተ ጋር ያደረግኩብህ ስግብግብና ራስ ወዳድ ስለሆንክ ማር ነው ብሎ ለሪቻርድ ሲነግረው ሪቻርድም እንዲህ አለ፣ ግርማዊነቶ ይህንን ይሰሩት ይህን አጭበርባሪ ወንጀለኛ ሀብቴንና ንብረቴን ለመውሰድ እየሞከረ እኮ ነው ሲል የእሱ ሚስትም ተጠርታ ነበር። ሚስቱም ስለ ሪቻርድ ትክክለኛ ባህሪ፣ መጥፎ ስራው፣ ራስ ወዳድነቱ ለንጉሱ ትናገራለች። እንዲሁም ሊያስተካክል እንደሚገባ ትነግረዋለች። ንጉሱም ለሪቻርድ እንደዚህ አለው፣ ጠንካራ ሰራተኝነቱ ጥሩ እንደሆነ፣ ነገር ግን ራስ ወዳድነቱ እንዲሁም ቤተሰቡንና አገልጋዮቹን መጨቆኑ ብልጠቱን እንደሚጎዳው መጥፎ እንደሆነ፣ አሁን ንጉሱ እሱን ቢያስረው የደከመለት የለፋለት ህይወቱ እስር ቤት እንደሚሆን ሲነግረው ሪቻርድም እንደዚህ አለ፣ በጣም ይቅርታ ግርማዊነቶ፣ አሁን ድድብናዬንና ጅልነቴን ተረድቻለሁ ሲለው ንጉሱም አሁን አንድ እድል እሰጥሃለሁኝ፣ ራስን አስተካክለህ ጥሩ ህይወት እንድትኖር መጨረሻ እድል ነው፣ አለበለዚያ የምትታሰርና ነገር የምታጣ ይሆናል ይለዋል። ከዛም በኋላ ሪቻርድም እንደሚስተካከል ቃል ይገባል። ሪቻርድም ቃሉን አክባሪ ሰው ነው። ሚስቱም የሪቻርድን መቀየር በማስመልከት ትልቅ ድግስ እንደሚደገስ መንደር ውስጥ ትናገራለች። ሪቻርድም እንኳን ስግብግብ ቢሆንና ብሩን ማንም እንዳይነካበት ቢፈልግም ሚስቱ ሀሳብ ይስማማል። የዚህ ተረት መልእክት ስግብግብና ራስ ወዳድ መሆን እንደሌለብን ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሱት ያድርጉ። ከዚህ በመቀጠልም አስተማሪና ቁም ነገር አዘል ተረት ይጀምራል። ተከታተሉ። ቪዲዮን ከመጀመራችሁ በፊት like፣ ቻናሉን subscribe አድርጉ። በአንድ ወቅት አንድ ማያ የተባለች ወጣት ሴት ነበረች። የምትኖረው ከእናቷ ጋር ነው። ማያ እጅግ በጣም ወፍራም ናት። ምክንያቱም እሷ የሚያስደስታት ስራ ከመስራትና እናቷን ከማገዝ ይልቅ ቁጭ ብላ የተለያዩ ምግቦችን ስትበላ መዋል ያስደስታታል። ብዙ ጊዜዋንም የምታሳልፈው ቁጭ በማለት ምግብ በመብላት ስለሆነ እጅግ በጣም ግዙፍና ወፍራም ሆነች። እንደተለመደውም አንድ ቀን ቁጭ ብላ ምግቧን እየበላች ነበር። እናቷም ከገበያ ቆይታ ስትመለስ እጅግ በጣም ደክማት ስለነበረ ማያ ልጄ ነይ እስኪ ወደዚህ እግዢ በማለት ትጠራታለች። ማያም እማዬ እኔ አሁን ስራ እየሰራሁ ነኝ፣ በጣም በስራ ተወጥሬያለሁኝ፣ ምግቤን ልብላበት አትጥሪኝ አለቻት። የማያ እናትም እያዘነች ከገበያ ገዝታ የነበረው እቃ ደክሟት ስለነበረ አንዱን መሬት ላይ ትጥለዋለች። ነገር ግን መሬት ላይ ሲወድቅ ማያ ተመልክታ ነበር። ስትመለከትም ምግብ ነበር። እሷም እየተንሸራተተች በመምጣት ምግቡን ያዘችው። እናም ኢንጆሪም ስለነበር ኢንጆሪውንም እያወጣች መብላቷን ጀመረች። እናቷም እጅግ በጣም ተናደደች። በልጇም በጣም እያዘነች ነው። ጆሮዋን ያዘችና ቆነጠጠቻት። የማያ እናት እጅግ በጣም ግራ ገብቷታል። ምክንያቱም ልጇ ቤት ተቀምጣ እየበላች ስለሆነ የምትውል በጣም ወፍራም ሆናባታለች። እሷም ይህን ለማስተካከል ብዙ እቅድ እያቀደች ነበር። እና እስከዛ ገበያ ስትመለስ በዛው ለማያ ልብስ ገዝታላት ነበር፣ ቆንጆ ቀሚስ ነጭ። እናም ማያ እንድትለካው ነግራት ማያ ቀሚሱን አይታ ራሷን ስትመለከት በጣም አዘነች። ምክንያቱም ከበፊቱ ሰውነቷ እጅግ በጣም ወፍራለች። እናም ቀሚሱም አይሆናትም። እሷም አዝና በመመለስ ጠረጴዛው ላይ ቁጭ ብላ ስትመለከት የታሸገ cookies ነበር። እሷም cookies ኡን ለመብላት እጇን ስትሰድ እናቷ እየሮጠች መጣችና እረፊ አትበይ አንቺ ልጅ፣ እንደዚህ በጣም እየወፈርሽ ምግብ መቀነስ አለብሽ። እማዬ ትንሽ ብቻ ትንሽ ልብላ፣ በቃ አቁሚ ያልኩሽ አንቺ ልጅ፣ ምነግርሽን ስሚ፣ እኔ እናትሽ ነኝ። ያገኘሽውን ምግብ መብላት ማታቆሚ ከሆነ ውፍረትሽ የሚቀንስ አይሆንም፣ ይበልጥ ትወፍሪያለሽ። ይህ ደግሞ ለበሽታ ይዳርግሻል፣ ጤናማም የምትሆኝ አይሆንም። ደግሞ ሳይሽ የምግብ ሱስ ይዞሻል፣ ለዛ ነው እንደዚህ የሚያደርግሽ አለቻትና እናቷ ግራ ገባት። ምክንያቱም ልጇ እጅግ በጣም በተሳሳተ መንገድ እየሄደችባት ነው። እናቷም ምንም አይነት ምግብ እንዳትመገቢ፣ እኔ አሁን እዚህ ተንቀሳቅሼ ለአንቺ ውፍረት ማጥፊያ መፍትሄ የሚሆን ነገር እፈልጋለሁ በማለት ትታት ትሄዳለች። ከዛም እናቷ ከደቂቆች በኋላ ትመለስና አንድ መድኃኒት ትሰጣታለች። ይህንን ሂደሽ ዋጩ፣ ለጊዜው ይህንን ከዋጥሹ አስማተኛና ለየት ያለ ኃይል ስላለው ሰዎች አንቺን ሲመለከቱሽ ቀጭን ሆነሽ እንደ ድሮ ገጽታሽ ትታያቸዋለች በማለት ትነግራታለች። እሷም ወደ መስኮት በመሄድ ራሷን እየተመለከተች አስማተኛው መድኃኒት ስትጠቀመው ወደ በፊት አቋሟ ወደ ቀጭንነት ትቀየራለች። እናቷም እንደዚህ ብላ ምክር ሰጠቻት። እውነተኛ ጓደኞችና እውነተኛ ደግ ሰዎች ስለ ሰዎች ውፍረትና ስለ ምንም አይነት ነገር አይጨነቁም። በትክክለኛ ማንነትሽና ገጽታሽ ይወዱሻል በማለት ስለ ውፍረቷ እንዳትጨነቅ ትነግራታለች። ለጊዜው ግን ይህን መድኃኒት እየተጠቀመች መቆየት እንደምትችልም ታስረዳታለች። እንዲህ እያወሩ ባለበት ሰዓት በሩ ተንኳኳ። በዚህም ሰዓት የማያ እናት በሩን ሄዳ ትከፍተዋለች። በሩንም ስትከፍተው የማያ የወንድ ጓደኛዋ ነበር። እሱም ከእሷ ጋር ቀጠሮ እንዳላቸውና ዛሬም አብረው እንደሚወጡ ይነግራታል። የማያ እናትም ምንም አይነት ምግብ እንዳታስበላት በማለት አስጠንቅቃ ትጠራለታለች። የማያ ጓደኛም ሲመለከታት ቀጭን ናት። ምክንያቱም ልዩ ኃይል ያለውን መድኃኒት ስለወሰደች ነበር። ማያና የወንድ ጓደኛዋም አብረው መንቀሳቀስ ጀመሩ። ከተማ ውስጥም የተለያየ ቦታ ሲዞሩ ኬክ ቤት ተመለከተች ማያ። ኬኩን ለመመልከት ዘወር ስትል መስታየቱ ሲያንጸባርቅ ግን መስታየቱን ስትመለከተው ትክክለኛ ውፍረቷን ያሳያል። ይህንንም ስትመለከት ደነገጠች። ስለዚህም የወንድ ጓደኛዋ ስለ ውፍረቷ እንዳያውቅባት ስለሰጋች እንሂድ እንሂድ በማለት ይዘው ትሄዳለች። የወንድ ጓደኛዋም እጅግ በጣም ግራ ተጋብቷል። ምክንያቱም ለየት ያለ ባህሪ እያሳየችው ስለነበር ነው። እሱም እሷን ለማስደሰት ሲል ለምን ልብስ ቤት ገብተን ልብስ አትለኪም በማለት ይነግራታል። እሷም ልብስ ብትለካ መስታየት ላይ ትክክለኛ ገጽታዋ ስለሚታይ እንደምትጋለጥና ልብሱም እንደማይሆናት ስለተረዳች አይሆንም ትለዋለች። የማያ ጓደኛም ለእሷ ሳይነግራት መስታየት ይገዛል። መስታየቱም እጅግ በጣም ደስ የሚልና በጣም ትንሽ ነበር። እሱም እሷን ለማስደሰትና ደስተኛ ለማድረግ አስቦ ነበር። ከዛም ሁለቶች ጓደኞች ሐይቅ ዳር ሄደው ቁጭ ብለው እየተዝናኑ ሳሉ ቁጭ ብለው እሱም መስታየቱን አውጥቶ ይሰጣታል። እሷም በመስታየቱ ራሷን ስትመለከት መስታየቱ የሚያሳየው ትክክለኛ የውፍረት ገጽታዋን ነበር። በዚህም ሰዓት ተናደደችና መስታየቱን መሬት ላይ ወርውራ ሰበረችው። ጓደኛዋን በጣም ይቅርታ፣ እኔ እንደዚህ ለማድረግ ፈልጌ አይደለም፣ ነገሮችን ልትረዳኝ አትችልም በማለት ትነግረዋለች። እሱም ችግር የለውም ዘና በይ፣ እኔ እኮ ጓደኛሽ ነኝ በማለት ይነግራታል። እሷም የተሰበረውን መስታወት ስትነካው እጇ ይቆረጥና ይደማል። እሷም እጇ ስለደማ ሐይቁ ጋር ሄዳ ለመታጠብ ስትሞክር ፊቷን ሲያንጸባርቀው ወፍራም ፊቷን አሳያት። በዚህም ሰዓት ከጀርባዋ ጓደኛዋ እየመጣ ነበር። እሷም ዘላ ሐይቁ ውስጥ ገባች። ነገር ግን ጓደኛዋ ከገባችበት ሐይቅ ውስጥ አወጣት። እናም ጥሩ ስሜት እየተሰማት ካልሆነ ወደ ቤት እንሄድ በማለት ይነግራታል። ከዛም ወደ ቤት ይወስዳታል። እሷም በራፋቸው ጋር ስትደርስ አንዴ ጠብቀኝ እዚህ ጋር በማለት ወደ ትክክለኛ ገጽታዋ ትቀየራለች። እሱም ሲመለከታት እጅግ በጣም ወፍራም ናት። እሷም እንደዚህ አለችው፣ እኔ ቀኑ ሙሉ ስረበሽ ዋልኩትኝ በጣም ወፍራም ስለሆንኩና ወደ አንተም ሲሄድ ለየት ያለው መድኃኒት ወደ ቀጭንነት እንድቀየርና ወደ በፊት አቋሜ እንድመለስ ስላደረገኝ ነው። አንተም እኔን ስታየኝ እንዳትጠላኝ ብዬ ነው። በጣም ስለሰጋሁኝ ቀናችን የተበላሸው በማለት ትነግረዋለች። እሱም ግራ በመጋባት ምን እየተካሄደ ነው ብሎ ሲጠይቃት የማያ እናት የሚካሄደውን ነገር በሙሉ ስትሰማ ስለነበር ወደ እሱ ትመጣና እኔ ላብራራልህ ትለዋለች። ማያ እጅግ በጣም ወፍራም ናት። ይህም የመጣው ከመጠን በላይ ምግብ ስለምትመገብና ቁጭ ብላ ጊዜዋን ስለምታሳልፍ ነው። እኔ ደግሞ በሰዎች እንዳትሳቀቅና እንዳትሰቃይ ስል ለየት ያለ አስማተኛ መድኃኒት ፈልጌ ያገኘሁላትና ከአንተ ጋርም ስትሄድ ይህን እንድትጠቀመው አደረግኩኝ በማለት ትነግረዋለች። ከዛም ማያን በመቀጠል በጣም ይቅርታ እንግዲህ እኔ ጋር ጓደኛ መሆን ማትፈልግና እኔን የምትጠላኝ ከሆነ በጣም ይቅርታ ስላስቀየምኩ በማለት ትነግረዋለች። በዚህም ሰዓት የማያ ጓደኛ እንዴ ተሳስተሻል፣ ለእኔ ችግር የለውም፣ አንቺ ወፍራም ሆንሽ ምንም ሆንሽ ዋናው ጓደኝነታችን ነው። ደግሞ ይሄ በፈጣሪ ዘንድ የተጠላ ነው። ፈጣሪ የፈጠረውንና ፈጣሪ ያደረገውን ነገር መጥላት ደግሞ እዚች ዓለም ላይ ኃጢአት ነው በማለት ሲመልስላት ማያ እጅግ በጣም ደስ አላት። ከዛ ማያና ጓደኛዋን በደስታ ተቃቀፉ። የማያ እናትም አንተ በጣም አስተዋይና ደግ ነህ፣ እንዲሁም ብልህ፣ ልጄን ደግሞ አሁን ስፖርት እያሰራሁና እየተንከባከብኩኝ ወደ በፊት አቋሟ እንድትመለስ አደርጋታለሁኝ ካለችው በኋላ ሶስቶችም በደስታ ሲሳሳቁ ታሪኩ ያበቃል። ቪዲዮ like፣ ቻናሉን